ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች፣ እንዴት ናችሁ? ያላችሁበት ሰላምታ ይድረስ። ዛሬ ከዚህ ቀደም ከነበሩን ጥያቄዎች ውስጥ አንዱ subscribe አድርጉ የሚለው ነው። ግን እስከዛሬ ድረስ አብራችሁን ለነበራችሁ፣ subscribe ላደረጋችሁና 1000 ቤተሰቦች እንድንሆን ላገዛችሁን በአጠቃላይ ከልብ ከልብ አመሰግናለሁ። ወደ መረጃዎች እንለፍ። አርሰናልን ቀዳሚ ጉዳይ እናድርግ። አርሰናል በዚህኛው ሳምንት ማንቸስተር ሲቲን ካሸነፈ በኋላ በእንግሊዝ ፕሪምየር ሊግ ዋንጫ ፉክክር ውስጥ ራሱን የሚያገኝ ቡድን ሆኗል የሚሉ በጣም በርካታ መረጃዎችን እየተመለከተን እንገኛለን። ታዲያ በዚህ የተጫዋቾች የዝውውር መስኮት ተጫዋቾችን ካላስፈረሙ የእንግሊዝ ፕሪምየር ሊግ ክለቦች ውስጥ አንዱ እንደነበር ይታወቃል። በተደጋጋሚ ስንመለከተው እንደነበረው በአሰልጣኝ ሚኬል አርቴታ በኩል ሲሰጡ ከነበሩ ምላሾች ውስጥ አንዱ የፊት መስመር ተጫዋችና ለአርሰናል ትክክለኛው የሚሆን ተጫዋች ከሆነ እናስፈርማለን የሚሉ ነበሩ። በዚህኛው ሳምንት ሲቲን ካሸነፈው ቡድን ውስጥ ሁለቱ የአርሰናል የአካዳሚ ስፍራ ተጫዋቾቹ በቀጣይ ከዝውውሩ መጠናቀቅ በኋላ በአርሰናል ለረጅም ጊዜ ኮንትራት ውል የሚቀርብላቸው ተጫዋቾች መሆናቸውም ጭምር ተረጋግጧል። ኢታን ንዋኔሪና ሌዊስ ስኬሊ በአርሰናል squad ውስጥ በጣም ከሚጠበቁና የወደፊቱ የአርሰናል ቡድን ውስጥ ትልቅ ተስፋ የሚጣልባቸው ተጫዋቾች መሆናቸውንም ጭምር እየተመለከትን እንገኛለን። ገና 17 ዓመታቸው ላይ የሚገኙት ሁለቱ የአርሰናል ተጫዋቾች እንደነ አይደን ሂቨን፣ ማልዲኒ ካቹሪ እንዲሁም ደግሞ እስማኤላ ካቤ ያሉ ተጫዋቾች በአርሰናል አካዳሚ ውስጥ በዚህ ሰዓት ላይ በጣም ብቅ እያሉ የሚገኙ ተጫዋቾች ናቸው። እንደሚታወቀው እንግዲህ አይደን ሄቨን ወደ ዩናይትድ ካመሩ ተጫዋቾች መካከል አንዱ እንደሆነ ይታወቃል። አሁን በቡድን ውስጥ የሚገኙት ሁለቱ የአርሰናል ተጫዋቾች በቀጣይ በዋናው ቡድን ውስጥ የመሰለፍ እድላቸው በጣም ሰፊ ከመሆኑ ጋር ተያይዞ ለረጅም ጊዜ የሚያቆያቸውን ኮንትራት በሚኬል አርቴታው አርሰናል እንደሚቀርብላቸውም ጭምር ነው በዚህ ሰዓት ላይ የተነሳ የሚገኘው መረጃ የሚያመላክተው። ከማንቸስተር ዩናይትድ ጋር ተያይዘው የሚገኙ ጉዳዮችን እናጋራችሁ። ሊሳንድሮ ማርቲኔዝ በዚህ ሰዓት ላይ በዩናይትድ ከ6 እስከ 8 ወራት የሚያርቀው ጉዳት እንዳጋጠመውም ጭምር ተረጋግጧል። በእንግሊዝ ፕሪምየር ሊግ በኦልትራፎርድ በተከናወነው ማንቸስተር ዩናይትድ በክሪስታል ፓላስ በተሸነፈበት የ2-0 መርሃ ግብር በጨዋታው ላይ ጉዳት ካስተናገዱ ተጫዋቾች መካከል አንዱ እንደሆነ ይታወቃል። የበርካታ ተጫዋቾችን ህልም እያጨናገፈ ከሚገኙ የጉዳት ዘርፎች ውስጥ አንዱ የ ACL ጉዳት አንዱ እንደሆነ ይታወቃል። በተመሳሳይ የሊሳንድሮ ማርቲኔዝ ጉዳት የ ACL ጉዳት በመሆኑ ምክንያት ከ6 እስከ 8 ወራት ድረስ በዩናይትድ መለያ የማንመለከተው ተጫዋች መሆኑን ተከትሎ በርካታ የዩናይትድ ደጋፊዎች በቡድኑ በኩል ትልቅ ስጋትም ጭምር እንዳላቸው እየተመለከተን እንገኛለን። በተመሳሳይ የታይረል ማላሲያ ማረፊያ ፒኤስቪ እንደሆነ ተረጋግጧል። በዚህ ሰዓት ላይ በዩናይትድ ብዙ የመሰለፍ እድል ከማይሰጣቸው ተጫዋቾች መካከል አንዱ የሆነው የ25 ዓመቱ የዩናይትድ የግራ መስመር ተመላላሽ ስፍራ ተጫዋች የሆነው ታይረል ማላሲያ ከዩናይትድ በመውጣት ወደ ፒኤስቪ አይንድሆቨን እስከሚቀጥለው 6 ወራት ድረስ በዚህ ቡድን ውስጥ ቆይታ የሚያደርግ ተጫዋች እንደሆነም ጭምር ተረጋግጧል። ወደ ዩናይትድ ከመጣ በኋላ ብዙ የመጫወት እድልን ያላገኘ ተጫዋች ነው። አንድም በጉዳት፣ ሌላኛው ደግሞ በርካታ ጨዋታዎችን ወጥ ባልሆነ ምክንያት በመጓዙ ምክንያት ተጫዋቹ በቅርቡ ስሙ ከቤኔፊካ ጋር ተያይዞ ሲነሳ እንደነበረም ጭምር ይታወቃል። አሁን ወደ ሀገሩ ክለብ ፒኤስቪ አይንድሆቨን እንደሚያቀናም ጭምር የተረጋገጠ ተጫዋች ሆኗል። እዛው ማንቸስተር ቤት ውስጥ ቆይታ እናድርግ። ከማንቸስተር ዩናይትድ ጋር ተያይዞ የተነሳ የሚገኘው ጉዳይ በተለይም እንደነ ፓትሪክ ዶርጉ፣ አይደን ሄቨን እንዲሁም ደግሞ ዲዬጎ ሊዮን ያሉ ተጫዋቾችን በጥር የተጫዋቾች የዝውውር መስኮት ካስፈረመ በኋላ የትኛውንም ተጫዋች ወደ ክለቡ እንደማይጨምርም ጭምር አረጋግጧል። ማርከስ ራሽፎርድ እንዲሁም ደግሞ አንቶኒ ያሉ የዋናው ቡድን ተጫዋቾች በውሰት ወደ ሪያል ቤቲስ እና አስቶን ቪላ ማምራታቸውም ጭምር የሚታወቅ ነው። ይህንንም ተከትሎ ቡድኑ ሶስት ለዋናው ቡድን መሆን የሚችሉ ተጫዋቾችን ካስፈረመ በኋላ ተጨማሪ ተጫዋቾችን ወደ ዋናው ቡድን መጥራት እንደማይችልና በፊርማ ደረጃ እንደማያስፈርምም ጭምር የተረጋገጠ ጉዳይ ነው የሆነው። ምናልባትም የክረምት ተጫዋቾች የዝውውር መስኮት ሲመጣ በርካታ ተጫዋቾችን ያስፈርማሉ ተብለው ከሚጠበቁ ክለቦች ውስጥ አንዱ ዩናይትድ እንደሚሆንም ጭምር ነው የሚጠበቅ። ቶትናም ስፐርስ በመጨረሻም የማቲያስ ቴል ማረፊያ መሆኑ ተረጋግጧል። የ19 ዓመቱ የፈረንሳይ ብሔራዊ ቡድን እንዲሁም በባየር ሚዩኒክ ሲጫወት ቆይታ ያደረገው ማቲያስ ቴል በውሰት ውል የሚያቆየውን ኮንትራት ወደ ቶትናም ስፐርስ በመምጣት መፈረሙም ጭምር ተረጋግጧል። ይህ ተጫዋች ከቼልሲ እንዲሁም ደግሞ ፓሪስ ሳን ዠርመን እንዲሁም በቦሩሲያ ዶርትሙንድና ማንቸስተር ዩናይትድ ጋር ስሙ ሲያያዝ እንደነበር የሚታወቅ ነው። በመጨረሻም ወደ ቶተንሃም ስፐርስ መምጣቱ ተረጋግጧል። ከማንቸስተር ዩናይትድ ጋር ተያይዞ ሲነሳ በነበረው ጉዳይ ዩናይትድ ለባየር ሚዩኒክ ለተጫዋቹ ዝውውር 5 ሚሊዮን ዩሮ እንዲከፍል ጥያቄ ቢቀርብለትም ዩናይትድ ይህንን ለመመለስ ፍላጎት ባለማሳየቱ ምክንያት ተጫዋቹ በዩናይትድ እና በባየር ሚዩኒክ መካከል የነበረውን ግንኙነት ስለመቋረጡና መልሶ ወደ ቶተንሃም ስፐርስ እንዲመጣም ጭምር የተደረገው ድርድር የመጨረሻው እልባት ላይ መድረሱን ተከትሎ ወደ ቶተንሃም ስፐርስ መምጣቱ ተረጋግጧል። ከቶተንሃም ስፐርስ ጋር ተያይዞ የተነሳ የሚገኘው የድራጉሰን ጉዳይ ነው። ይህም ተጫዋች በተመሳሳይ የ ACL ጉዳት ካስተናገዱ የቶተንሃም ስፐርስ ተጫዋቾች መካከል አንዱ ሆኗል። ለሚቀጥሉት 6 ወራት አካባቢ ለሚጠጉ ጊዜያቶች ይህም ተጫዋች በተመሳሳይ ከሜዳ ይርቃሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ እንደሆነ ነው የተነሳ የሚገኘው። ኤሲ ሚላን በመጨረሻም የቼልሲን የፊት መስመር ተጫዋች ዦ ፌሊክስን ማስፈረሙ ተረጋግጧል። በበርካታ የአውሮፓ ክለቦች ከተጫወቱ ተጫዋቾች መካከል አንዱ ነው። ዦዋ ፌሊክስ በቼልሲ የሁለት ጊዜ ቆይታ የነበረው ተጫዋች ነው። ከዛ ባለፈ በአትሌቲኮ ማድሪድ ክብረ ወሰን በሆነ ገንዘብ መምጣቱ የሚታወቅ ነው። ከዛ ባለፈ ወደ ባርሴሎናም ጭምር ማቅናቱ የተረጋገጠ እንደነበር ይታወቃል። አሁን ወደ ጣሊያኑ ክለብ ኤሲ ሚላን በውሰት ለሚቀጥሉት 6 ወራት ማቅናታቸውን ካረጋገጡ ተጫዋቾች መካከል አንዱ ነው። ብዙዎች ተስፋ እያደረጉበት በመጨረሻም በእግር ኳስ ሕይወቱ ላይ ስኬታማ ያልሆነን ጊዜ እያሳለፈ የሚገኝ ተጫዋች ነው ማለት የሚቻልበት ደረጃ ላይ ተደርሰዋል። ከቼልሲ ጋር በተያያዘ በመጨረሻም ዳቪድ ፎፋናን ከውሰት ወደ ክለቡ መጥራቱም ጭምር ተረጋግጧል። በቱርክ ሊግ በጎስፔ ሲጫወት የነበረው የፊት መስመር ተጫዋቹ አይቮሪኮስታዊው የ22 ዓመቱ ዳቪድ ፎፋና ወደ ቼልሲ ተመልሷል። በቀጣይ በዋናው ቡድን ውስጥ ከምንመለከታቸው የቼልሲ ተጫዋቾች መካከል አንዱ እንደሚሆንም ጭምር ነው የሚጠበቀው። በተመሳሳይ ማቲስ አማርጉን ማስፈረሙ ተረጋግጧል። ቼልሲዎች በዚህ ሰዓት ላይ 19 ዓመት የአማካይ ስፍራ ተጫዋች ሲሆን ምናልባትም በሴንቲቴን ጥሩ ቆይታን ካደረጉ ተጫዋቾች መካከል አንዱ ነው። 15 ሚሊዮን ዩሮ አካባቢ የሚጠጋ ገንዘብ ቼልሲዎች ለሴንቲቴን መክፈላቸውም ጭምር ነው የተረጋገጠ። ወደ ዋናው ቡድን በቼልሲ ቤት ውስጥ ከምንመለከታቸው ተጫዋቾች መካከል አንዱ እንደሚሆንም ጭምር ነው የሚጠበቀው የማቲስ አሞጉ ዝውውር። የፔፕ ጋርዲዮላው ማንቸስተር ሲቲ በመጨረሻም የ23 ዓመቱ የአማካይ ስፍራ ተጫዋች የሆነው ኒኮ ጎንዛሌዝን ማስፈረሙ ተረጋግጧል። ከፖርቹጋሉ ፖርቶ ነው እንግዲህ ይህንን ተጫዋች ወደ ኤቲሃድ ማምጣታቸው የተረጋገጠው። ኒኮ ጎንዛሌዝ በ6 ቁጥርና እንዲሁም 8 ቁጥር ቦታ ላይ መጫወት ከሚችሉ ጥሩ የአማካይ ስፍራ ተጫዋቾች መካከል አንዱ እንደሆነም ጭምር ነው የሚጠበቀው። በሲቲ በዚህ ውድድር ዓመት ምናልባትም በዚህኛው አንድ ወር ቆይታ ውስጥ ቪቶር ሬስ እንዲሁም ደግሞ ዡማ ባህር፣ አብዱልካድር ኩሻኖቭ እንዲሁም ደግሞ ኦማር ማርሙሽ ያሉ በጣም ተስፋ የሚጣልባቸውን ተጫዋቾች ወደ ዋናው ቡድን ማስፈረም ከቻሉ ክለቦች ውስጥ አንዱ እንደሆነ ይታወቃል። በመጨረሻም ሲጠበቅ የነበረውና ምናልባትም ወደፊት የሮድሪጎ ተተኪ ይሆናሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ኒኮ ጎንዛሌዝን ማስፈረማቸውም ጭምር ነው የተረጋገጠው። በተመሳሳይ በዚህ የተጫዋቾች የዝውውር መስኮት በጣም አትራፊና ስኬታማ ከሚባሉ ክለቦች ውስጥ አንዱ የሆነው አስቶን ቪላ የሶስት ጊዜ የአውሮፓ ሻምፒዮንስ ሊግ አሸናፊ የነበረውን ማርኮ አሴንሲዮን ከፓሪስ ሳን ዠርመን እስከ ውድድር ዓመቱ መጨረሻ ድረስ በሚቆይ ኮንትራት በውሰት ውል ማስፈረማቸውም ጭምር ተረጋግጧል። ጆን ዱራን ከክለቡ እንዲለቅ ካደረጉ በኋላ ማርከስ ራሽፎርድን ከማንቸስተር ዩናይትድ በውሰት ውል ማስፈረማቸው የሚታወቅ ነው። በመጨረሻም ማርኮ አሴንሲዮን ወደ ክለባቸው ማምጣታቸውም ጭምር ተረጋግጧል። በተመሳሳይ ከቼልሲ አክሰል ዲሳሲን ማስፈረማቸውም ጭምር ተረጋግጧል። በዚህ ሰዓት ላይ የኡናይ ኤምሬው አስቶን ቪላ በዝውውሩ በጣም አስደናቂ ጊዜን እያሳለፈ የሚገኝ ቡድን ሆኖ የተጫዋቾች የዝውውር መስኮት ተዘግቷል።